ጌታ ኢየሱስ ይባረክ። በጌታ በኢየሱስ ክርስቶስ ስም ሁላችሁን ሰላም እላለሁ። አረፍ እንበል። ኢየሱስ ይባረክ። ምሳ የበላን አልመሰለኝም። ኢየሱስ ይባረክ። ናዝሬት የድምፅ ችግር የለም። የሙቀት ሀገር ስለሆነ መረዋ ነው የሚሆነው። ስለዚህ ሲሞቅ አድርገን በጭብጨባና በእልልታ ለዚህ ጌታ ክብር እንሰጣለን። ክብር ለሰማይና ለምድር አምላክ ለጌታ ለኢየሱስ ክርስቶስ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁኝ። የዛሬ 34 ዓመት በፊት አብረን ነበርን እዚህ አካባቢ ላይ። ያው እንግዲህ በአገልግሎት ምክንያት ይሄን ስፍራ ለቅቄ ወደ ሌላ ቦታ ሄጃለሁ፣ ወደ አዲስ አበባ። ያው አብረን ነን ያለነው፣ የእግዚአብሔርን ስራ አብረን እየሰራን ያለነው። ለናዝሬት ወንድሞች እህቶች ትልቅ ቦታ ትልቅ አክብሮት አለኝ። ለዛሬው ማንነቴ ለዛሬ ከፍታዬ የናዝሬት እናቶችና አባቶች ጸሎት፣ የወንድሞች ጸሎት፣ የእግዚአብሔር ሰዎች ጸሎት ነው ዛሬ ላለሁበት ትልቅ ደረጃ ላይ ያደረሰኝ የረዳኝ። ኢየሱስ ይባረክ። እንባችሁ ስለሆነ ጸሎታችሁ ስለሆነ ኢየሱስ ይባርካችሁ ላለው እግዚአብሔርን በዝማሬ አከብረዋለሁኝ። በማለዳ የነበሩት መልእክቶች በጣም ልብን የሚነኩ ውስጣችን የሚቀር ነገር ነው እግዚአብሔር እየተናገረን። ኢየሱስ ይባረክ። ለእግዚአብሔር የሚሳነው ነገር የለም። ሁሉ ነገር በእግዚአብሔር ዓይኖች ፊት ቀላሎች ናቸው። ጌታ ኢየሱስ ይባረክ። ስጋ ለባሽ ስለሆንን ደካሞች ስለሆንን ነገሮች ሲመጡ ያንገዳግዱን ይሆናል። ግን የእምነታችን ራስና ፈጻሚ ኢየሱስ ክርስቶስን ስንመለከት ግን ነገሮቻችን ሁሉ ቀላል ናቸው። በማለዳ እንደተባለው ቄስ ኢሳያስን ጌታ ኢየሱስ ይባርክ። በጣም ትልቅ መልእክት ነው ወደ ልባችን ያመጣው። በኋላም በቄስ ዮሐንስ የመጣው መልእክት ሁሌ የለመድነው ነገርም ቢሆን የእግዚአብሔር ቃል አይለመድም፣ ሁልጊዜ አዲስ ነው። ጌታ ኢየሱስ ይባረክ። የእግዚአብሔር ሰው እሱንም እግዚአብሔር ይስጥልን፣ እግዚአብሔር ይባርክልኝ እላለሁ። እዚህ ላላችሁ ለእግዚአብሔር ሰዎች ሁሉ ትልቅ አክብሮት አለኝ። ለመዘምራን ትልቅ አክብሮት አለኝ። ኢየሱስ ይባርካችሁ እላለሁኝ። እዚህ በአንደኛ ጢሞቴዎስ ምዕራፍ 2 ላይ የእግዚአብሔርን ቃል አነባለሁኝ ከመዝሙሬ ጋር የሚሄደውን የማለዳውን ቆፍሩ የሚለውን የሚቆፈር ሰጥቼ ለመሄድ ነው። ጌታ ኢየሱስ ይባረክ። ደመና አናይም። ጌታ ኢየሱስ ይባረክ። ዝናብም አይዘንብም። እኛ ከቆፈርን ግን ሸለቆ ውሃ ማፍለቅ ይችላልና የጸሎት ርዕስ ትቼ እሄዳለሁኝ እኔም ማለት ነው። ጌታ ኢየሱስ ይባረክ። እዚህ በአንደኛ ጢሞቴዎስ ምዕራፍ 2 ላይ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ከሁሉ በፊት እመክራለሁ። ስለ ሰዎች፣ ስለ ነገስታት፣ ስለ መኳንንት ሁሉ ይላል። ጌታ ኢየሱስ ይባረክ። ሰዎችን ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ለሰዎች ሁሉ ጸሎት ሲደረግ፣ ለነገስታት ሁሉ ጸሎት ሲደረግ፣ ለመኳንንት ሁሉ ጸሎት ሲደረግ በእግዚአብሔር ዘንድ ትልቅ ደስታ የሚፈጥር ነገር ነው ጸሎት። ጌታ ኢየሱስ ይባረክ። በዚህ መንፈስ የምዘምረውን መዝሙር እዘምራለሁኝ። ታግዙኛላችሁ። በመንፈስ ከኔ ጋር ሆናችሁ አብረን እናመልከዋለን። ሁለተኛ ዜና 17 ከ14 እስከ 15 እንዲህ ይላል። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ ይላል። ጌታ ኢየሱስ ይባረክ። በዚች ምድር ላይ ጸሎት የሚሰማበት ቦታ እዚህ ስፍራ ብቻ ነው። ሌላ ስፍራ ጸሎት አይሰማም። ጌታ ኢየሱስ ይባረክ። በስሜ የተጠሩት ሕዝቤ ነው የሚለው። በኢየሱስ ክርስቶስ ስም የተጠራን ለኃጢአታችን ስርየት በኢየሱስ ስም ተጠምቀን ክርስቶስን የለበስን በመንፈስ ቅዱስ የተሞላን አንድ አምላክ ቃል ሥጋ ሆኖ የተገለጠውን የምታመልክ ቤተ ክርስቲያን ይህች ብቻ ነች። የእሷ ጸሎት ብቻ ነው የሚሰማው። ስለዚህ ቀኖቹ ክፉዎች ናቸው። ስንመለከታቸው የምናያቸው ነገሮች ሁሉ በጣም ከባዶች ናቸው ያሉት። የሚያስጨንቅ ዘመን ውስጥ ነን ያለነው። ግን ቀኑንና ዘመኑን ግን የመዋጀት ስልጣን ለእኛ ተሰጥቶናል። ጌታ ኢየሱስ ይባረክ። ሃሌሉያ።
በላት። እግዚአብሔር ፊትህን አብራ እራራላት። እግዚአብሔር፣ እግዚአብሔር ኢትዮጵያን ባርካት ጠብቃት። እግዚአብሔር ፊትህን መልስ ሰላም ስጣት። እግዚአብሔር፣ እግዚአብሔር ኢትዮጵያን ማራት ይቅር በላት። እግዚአብሔር ፊትህን አብራ እራራላት። እግዚአብሔር፣ እግዚአብሔር ኢትዮጵያን ባርካት ጠብቃት። እግዚአብሔር ፊትህን መልስ ሰላም ስጣት። እኔ እኔ እንጂ እኛ ማለት ትቷል። ሥጋ የለበሰ ሰው ሁሉ አንተን ማየት መፍራት ትቶ በእህት በወንድሙ ላይ ጨክኗል። እኔ እኔ እንጂ እኛ ማለት ትቷል። በአመፅ በጥላቻ በአድመኝነት በክፉ መንፈስ ተይዞ ወደ ሞት እየተነዳ ነው። ፍጥረት ሕሊናውን ለከንቱ ሸጦ እግዚአብሔር፣ እግዚአብሔር ኢትዮጵያን ማራት ይቅር በላት። እግዚአብሔር ፊትህን አብራ እራራላት። እግዚአብሔር፣ እግዚአብሔር ኢትዮጵያን ባርካት ጠብቃት። እግዚአብሔር ፊትህን መልስ ሰላም ስጣት። ፊትህን ከእኛ ሰውር እራራልን። ሥጋ የለበስን ደካሞች ነን። መንገድህን ትተን በራሳችን ጉዞ ጀምረናል አንተን ጥለን። አቤቱ መልሰን ይቅር በለን። የቀናውን መንፈስ አድስልን። ምድራችንን ፈውስ ኢየሱስ ሆይ ባርክ። በእያንዳንዳችን ላይ ነግሠህ ታይ። እግዚአብሔር፣ እግዚአብሔር ኢትዮጵያን ማራት ይቅር በላት። እግዚአብሔር ፊትህን አብራ እራራላት። እግዚአብሔር፣ እግዚአብሔር ኢትዮጵያን ባርካት ጠብቃት። እግዚአብሔር ፊትህን መልስ ሰላም ስጣት። አንተ በቃ ስትል ያበቃል። ሁሉን ድምፅን ሰጥቶ ጸጥ ይላል። ተነስ ፊትህን መልስ እዘዝ ጌታ። ትውልድ ከሞት ይዳን ጥፋት ይብቃ። የሰውን ልጅ ጭንቀት ሰቆቃ ጩኸቱን ስማ ተመልከት ጌታ። ከላይ ከማደሪያ ከዙፋንም ወርደና ኢየሱስ ምሕረት ይዘህ። እግዚአብሔር፣ እግዚአብሔር ኢትዮጵያን ማራት ይቅር በላት። እግዚአብሔር ፊትህን መልስ እራራላት። እግዚአብሔር፣ እግዚአብሔር ኢትዮጵያን ባርካት ጠብቃት። እግዚአብሔር ፊትህን መልስ ሰላም ስጣት።
ዘርጋ፣ መዓቱና ቁጣው ወደ አፎቱ ይግባ። ውጣ ከማደሪያ ከመቅደስ፣ በኢትዮጵያ ላይ ንገስ ከፍ ብለህ፣ ከምድር ላይ ይጥፉ ጣዖታት፣ ኢየሱስ ያላካቸው የሐሰት ነቢያት፣ ሥጋ ለባሽ ሁሉ አንተን ይወቅ፣ የሁሉ ፈጣሪ አምላክ እንደሆን እግዚአብሔር፣ እግዚአብሔር ኢትዮጵያን ማራት ይቅር በላት። እግዚአብሔር ፊትህን አብራ እራራላት። እግዚአብሔር፣ እግዚአብሔር ኢትዮጵያን ባርካት ጠብቃት። እግዚአብሔር ፊትህን መልስ ሰላም ስጣት። ሥጋ የለበሰ ሰው ሁሉ አንተን ማየት መፍራት ትቶ በእህት በወንድሙ ላይ ጨክኗል። እኔ እኔ እንጂ እኛ ማለት ትቷል። በአመፅ በጥላቻ በአድመኝነት በክፉ መንፈስ ተይዞ ወደ ሞት እየተነዳ ነው። ፍጥረት ሕሊናውን ለከንቱ ሸጦ አትቆጣን ኢየሱስ ክንድህን ዘርጋ። መዓትና ቁጣ ወደ አፎቱ ይግባ። ውጣ ከማደሪያ ከመቅደስ፣ በኢትዮጵያ ላይ ንገስ ከፍ ብለህ፣ ከምድር ላይ ይጥፉ ጣዖታት፣ ኢየሱስ ያላካቸው የሐሰት ነቢያት፣ ሥጋ ለባሽ ሁሉ አንተን ይወቅ፣ የሁሉም ፈጣሪ አምላክ እንደሆነ። እስኪ እጆቻችንን ዘርግተን ሁላችንም እግዚአብሔር፣ እግዚአብሔር፣ እግዚአብሔር ኢትዮጵያን ማራት ይቅር በላት። እግዚአብሔር ፊትህን አብራ እራራላት። እግዚአብሔር፣ እግዚአብሔር ኢትዮጵያን ባርካት ጠብቃት። እግዚአብሔር ፊትህን መልስ ሰላም ስጣት። ሃሌሉያ፣ ሃሌሉያ። በጾም በጸሎት ከምስጋና ጋር ይሄንን ጉድጓድ እንቆፍራለን። ጌታ ኢየሱስ ያፈልቃል። የሚያፈልቀው ነገር አለ። በማንም አንታመንም። ዳግመኛ የተወለድነው ከማይጠፋ ዘር በእውነት ቃል ሕያውና ዘላለም በሚኖር በእግዚአብሔር ቃል የተወለድን ሰዎች ነን። ከሰማይ የሚመጣውን ተስፋችንን ኢየሱስን እንጠባበቃለን። በምድር ላይ እስካለን ድረስ ሰዎች እንዲድኑ በምድር ላይ ሰላም እንዲሆን እንጸልያለን። ሀገር ሰላም ካልሆነ ወንጌል አይሰበክም። ዲያብሎስ በየዘመናት መልኩን እየቀያየረ ነው የሚመጣው። የዲያብሎስን ስራ ግን ማፍረስ የምንችል እኛ ነን። ኢየሱስ ይባርካችሁ።